በሸገር ከተማ አስተዳደር ከሚገኙ ክፍለ ከተሞች መካከል የኮዬ ፈጬ ክፍለ ከተማ አንዱ ነው። ይህ ስፍራ እንግዲህ የተለያዩ የማህበረሰብ ክፍሎች እየገቡበት ያለ እንዲሁም ደግሞ በርካታ የኮንዶሚኒየም ቤቶች ያሉበት ነው። ይህ ስፍራ ታዲያ ከጊዜ ወደ ጊዜ እየለማ እንዲሁም በርካታ ነዋሪዎች እየገቡበት ያለ ከተማ ነው። በዚህ አካባቢ የተለያዩ ጥሩ የሚባሉ መሰረተ ልማት መኖራቸውን ተመልክተናል። በዚህ በኮዬ ፈጬ ክፍለ ከተማ የተመለከትነው የመንገድ መሰረተ ልማት አንዱ የእግረኛ መሰረተ ልማት ነው። እግረኞች እንግዲህ ጥንቃቄያቸውን ጠብቀው የሚጓዙበት የእግረኛ መሰረተ ልማት አለ። ከነዛ መካከል አንዱ ደግሞ ለአይነ ስውራን የተዘጋጀው የእግረኛ መንገድ ነው። በቢጫ መስመር ላይ አይነ ስውራን ይህንን መስመር ተከትለው ከአደጋ ሳይጋለጡ የሚሄዱበት መሰረተ ልማት ተገንብቷል። ነገር ግን በዛሬው የትዝብት መሰናዷችን የቃኘ ነው እነዚህ የአይነ ስውራን በሚጓዙበት መስመር ላይ በዚህ በቢጫ መስመር ላይ የአበባ መትከያዎች በየመሃሉ ተቀምጠው ተመልክተናል። ይህ ታዲያ ምንም እንኳን ለእግረኞች ለእነሱ ተብሎ የተዘጋጀው ቢጫ መስመሩ እንዳለ ቢሆኑ የበለጠ ተጋላጭ የሚሆኑ እንዲሁም አደጋ ላይ የሚወድቁበት ሁኔታ እንዳለ መመልከት ችለናል።
በአንደኛው የመንገዱ ጫፍ ለአይነ ስውር መንገደኞች በሚመች መልኩ የተሰራው የእግረኛ መንገድ፣ በሌላው ጫፍ ግን በየመሃሉ ለእግረኞች አደጋን የደቀነ ነው። በኢትዮጵያ በርካታ ቁጥር ያላቸው አካል ጉዳተኞች እንደመገኘታቸው እነሱን ያማከሉ መሰረተ ልማቶችን መገንባት ይገባል። ታዲያ እነዚህ መሰረተ ልማቶች ሲገነቡ ጥራታቸውን በጠበቀ መልኩና ለአካል ጉዳተኞች በሚያመች መልኩ በትኩረት መገንባት ይጠይቃል። በዛሬው ትዝብታችን የቃኘነው ይህ የአይነ ስውራን መንገድ ጥሩ በሚባል መልኩ የተገነባ ቢሆንም በየመሃሉ ለውበት ተብለው የተቀመጡ የአበባ ማስቀመጫዎች ከውበትነት ይልቅ በየመንገዱ ለሚጓዙ አይነ ስውር መንገደኞች አደጋን የጋረጡ ሆነው ተመልክተናል። ሊታሰብበት የሚገባ ጉዳይ ሆኖም አግኝተነዋል።